የተደረጉ ጥናቶች እንደተገኘ ከሆነ በጣም የጤና መቃወስ ከሚያመጡ ነገሮች መካከል አንደኛው ጭንቀት ወይም ደግሞ stress የምንለው ነገር እና even በጣም ለጋ በሆነ እድሜ የመሳሰሉ ነገሮች ሰዎች ራሳቸውን እንዳይጠፉ፣ ራሳቸውን መጥፎ ነገሮች እንዲከቱ የሚያደርጋቸው ነገር ቢኖር stress እና ጭንቀት ነው። እና ይህ ነገር deal ማድረግ ይቻላል። ይህ ነገር confront አድርገን ተምረን እንዴት ይህ ነገር ማስወገድ እንደምንችል መረዳት ከቻለ ምን እነዚህ ነገሮች prevent ማድረግ እንችላለን። So ዛሬ የምነግራችሁ እነዛ ነገሮች አሉ ማለት ነው። And ከጀርባ scientific የሆኑ ምክንያቶች አሉ ጭንቀት የሚፈጠርበት ምክንያት። በአንድ በኩል ከተመለከታችሁት በሳይንሱ ማለት ነው፣ ጥንት ጥንት ይሄ stress የተባለው ነገር ለአንድ danger ወይም ደግሞ የሆነ እናንተን የሆነ ችግር ውስጥ ሊከት የሚችል ነገር ሲመጣ እንደ notification የሚሰጥ ነገር ነው፣ እንደ notifier። ነገር ግን ደግሞ modern ላይ ስንመጣ ለየት ይላል። በዚህ ሰዓት አስፈላጊ የሆኑ ሰዓቶች ነበር stress ሲመጣው። አሁን ግን በእያንዳንዱ ሰከንድና በእያንዳንዱ moment ጭንቀት ውስጥ ነው ያሉት ብዙ ሰዎች አሉ። And ይህ ደግሞ የሆነበት ምክንያት very simple፣ moderate የሆነ በመጣን ቁጥር ከአንድ ነገር ጋር ምን just አንድ ለመረማመጃችን ሆናል። ይህም ደግሞ ዲጂታል ነገሮች ናቸው። እያንዳንዱ notification notify የሚያደርገን ምን ይሆናል፣ የሆነ ነገር አለ የሚለው ነገር ነው። እና አሁን ነገራችሁ ስልካችሁን እንደዚህ አድርጋችሁ እንደዚህ እንደዚህ notification ኑን አጥፉ፣ ስልካችሁን አስወግዱ አይደለም እላችሁ። ነገር ግን ለዚህ stress mindful ሁኑ። Mindful ማለት normally ስሜቶቻችሁ ሲመጡ፣ በተለይ ደግሞ stress እና ጭንቀት ሲመጣ ቁጭ ብለን ደጋግመን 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 ነው ጸጥ ብለን የምናስበው። ነገር ግን ደግሞ ቆም ብላችሁ ብታስቡት ምን አይነት response ነው የሰጠው ያሉት፣ ምን አይነት ምላሽ ነው ለዚህ ሀሳብ የሰጡት እያላችሁ የምታስቡ ከሆነ probably mindful ትሆናላችሁ። በዛ ሰዓት ላይ ምን እንድትሆኑ ይረዳችኋል። Stress probably ምን ለሚመጣው ነገር የተጨነቃችሁ ነው አይደል? ያን ነገር ደግሞ prevent ለማድረግ አሁንና አሁን ላይ ነው የምትሆኑት። ያን የምታደርጉት ደግሞ የምታስቡትን ነገር ቆም ብላችሁ በመመልከት ነው። And እሱም ብቻ አይደለም። ይህ ነገር ካደረጋችሁ በኋላ move on ማድረግ አለባችሁ፣ መራመድ መቀጠል አለባችሁ። ያለበዛ እዛው ተመሳሳይ ነገር የምታስቡ ከሆነ መንቀሳቀሳችሁ ነው። አእምሯችሁ ውስጥ የሚመጡ ነገሮች፣ የሚመላለሱ ነገሮች እናንተ በምታስቡት ነገር ነው። So እነዛ ነገሮች ማቆም አለባችሁ። አይናችሁን ጨፍናችሁ አሁን ብርቱካን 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 እያላችሁ ብትደጋግሙ አእምሯችሁ ውስጥ የሚመጣው ነገር ብርቱካን ብቻ ሊሆን ይችላል። And ያን ነገር ለማቆም ብቸኛው መንገድ ያን ነገር አለማለት ወይም ደግሞ አለማሰብ ነው። So መፍትሄው ቀላል ነው። Mindful ትሆናላችሁ። ለሚመጣው ነገር መፍትሄ ለማግኘት ትሞክራላችሁ። ከዛ ምን ትንቀሳቀሳላችሁ፣ እዛ ነገር ማሰብ ታቆማላችሁ። Simple ነው። And even መፍትሄው ራሱ ላይመስል ይችላል። ነገር ግን ደግሞ አንዳንዴ ከምታስቡት በላይ ነገሮች መፍትሄያቸው ቀላል። And ይህ ነገር ይዛችሁ እዛ ውጭ ወጥታችሁ እራሳችሁ ላይ እንደምትጠቀሙት፣ ምናልባትም ከቻላችሁ ሌሎች ሰዎች እንደምታስተምሩ ተስፋ አደርጋለሁ። ቻው ቻው።